ስሜ ሁላገር ሸባ ተባላለሁ። የጉና በየምድር የክምር ድንጋይ ቀበሌ ነዋሪ ነኝ። የደረሰብኝ ችግር ያው አሸባሪው ቡድን ሰርጎ በገባ ሰዓት ሁላችንም እንደ ማንኛውም ሸሽቼ ልጆችን ይዤ ወጥቼ ነበር። ግን አገር ሰላም ነው በተባለበት ሰዓት፣ ለቀው ሂደዋል በተባለበት ሰዓት ስመጣ ግን ንብረቴ ወድሞ ነው ያገኘሁት። ቤቴ ሙሉ በሙሉ ነው የወደመው። የቤት እቃ ሙሉ እቃ ነው የነበረኝ። ፍሪጅ አለኝ፣ LG ፍሪጅ አለኝ፣ flat ቴሌቪዥን አለኝ። የድሮዋ ቴሌቪዥን የቀየርኳት 14 ኢንች የመጀመሪያ ቴሌቪዥን ነበር፣ የቴሌቪዥን አለኝ። የጁስ መፍጫ ማሽን ነበረኝ። የሽንኩርት መፍጫ ማሽን ነበረኝ። የቡፌ እቃ በሙሉ፣ የውሃ መሞቂያ ማሽን ነበረኝ። የዳቦ ማሽን፣ የዳቦ መጋገሪያ፣ የኤሌክትሪክ ምጣድ፣ ሙሉ ሶፋ፣ ሁለት አልጋ፣ አንዱ 150 ሜትር ነው፣ leather ነው፣ አንዱ 120 ነው። ሙሉ መጋረጃ complete complete ቅያሬ ነው የነበረኝ። የልጄ ላፕቶፕ፣ 12ኛ ክፍል ናት። የባለቤት አንድ እንትንን መጀመሪያ ላይ ወለድና ልጃችን አሁን 12ኛ ክፍል ተማሪ ነበር። ለእሷ ብለን የገዛ ነው ላፕቶፕ ነበር። ሳይክል አለ። በቃ ይህ ነው የማይባል የቤት እቃ ሙሉ በሙሉ ይህ ነው የማይባል እቃ ወድሞ ጠበቀኝ። የወደመበትን ምክንያት ስጠይቅ በምን ምክንያት እንደተቃጠለብኝ፣ ልናጠፋልሽ ነበር፣ ሲቃጠል ደርሰን ነበር፣ ልናጠፋልሽ ነበር። ልናጠፋ ስንል ግን ይህ የመከላከያ ቤት ነው እና እሱ እኛን እየተዋጋና ያለና መጥፋት የለበትም ብለው ከለከሉን እያሉ ነው ቤቱ የወደመው። ባለቤት የመከላከያ በመሆኑ የመከላከያ ቤት ነው ብለው እንዳወደሙት ነው የነበሩ ሰዎች ሲያወሩ ማለት ነው። የወደመበት ምክንያት ይህ ነው። ከባድ መሳሪያ ወድቆበት ወይንም ተባራሪ ወድቆበት አይደለም። የወደመበት ምክንያት በቃ በትክክል ዝም ብሎ እንዲቃጠል የተደረገ ነው አወዳደሙ። መጨረሻ ላይ ይቺ ሴትዮዋ ጎረቤቴ ነች፣ እቺ ግማሽ ጎን ያለች ሴትዮ ናት። ሲቃጠል ደርሼ ነበር ነው ያለችኝ። እሪ ብላ እሪ ብላ ግማሹ የኔ ቤት ነው እሪ ብላ ስትል ማለት ነው። ይህ መቃጠል አለበት፣ ትክክለኛ የወታደር ቤት ነው፣ ቤቱ የወታደር ቤት ነው፣ መረጃ አግኝተናል፣ ስለዚህ መጥፋት የለበትም ተብሎ ከሌላ ጎረቤት ሲደርስ ግን እንደጠፋ ነው የሰማሁት። እና አጠፋፉ ምክንያት የተቃጠለበት ምክንያት ይህ ነው። እነሱን መግለጥ ከምንም ከማንም በላይ ቃላት የሚያጥረው ውድመት ነው። ማውደም አላማቸው ራሱ ምን እንደሆነ ልትረዳው አትችልም። ይሄ ውድመት ጦርነት አይደለም። ይሄ ጦርነት አይባልም። በቃ ሆን ብሎ ብሔር ተኮርነትንም አማራ የሚለውን ፈርጀው፣ አማራ ጠላቴ ነው ብሎ ፈርጆ አማራን ለማጥፋት ቢራ አለ፣ ቢራ ለስላሳ በየቤቱ አለ። ከኛም የተወሰነ አግኝተዋል፣ በሌላም ቦታ የተወሰነ አግኝተዋል። ይጠጡት ጠጡ አይደል? ጠርሙሱ ለምንድን ነው ተቀምጦ የማይጠብቀን? ጠርሙስ ራሱ የሚያመክኑ ሰዎች ናቸው፣ እንዳንጠቀምበት የሚያደርጉ ሰዎች ናቸው። እነዚህን አሁን በምን ትፈርጃቸዋለህ? ይህ ጦርነትም አይደለም ውድመት ነው። መውደም ማለት ደግሞ ይህ ቤት የኔ ቤት ወደመ፣ የኔ ንብረት ወደመ ምንም ማለት አይደለም። የኔ ባል የወጣ ለዓላማ ነው። ለዓላማውም ስለቆመ ኢትዮጵያን ለማፍረስ የተደረገ ነገር ነው። ለኢትዮጵያ ቆመ ነው ወታደር የቆመው ለኢትዮጵያ እንጂ ለማንነቱ ወይም ለብሔርነቱ አይደለም የቆመው ወታደር። ወታደር የማንም አይደለም። ከፖለቲካም ነፃ ነው። ከማንኛውም ቢሆን ነፃ ነው። ወታደር የቆመው፣ የኔ ባል የቆመው ቤት የፈረሰበትኝ በብሔርነቱ አይደለም፣ በኢትዮጵያነቱ ነው። ኢትዮጵያን ለማውጣት፣ ኢትዮጵያን ነፃ ለማውጣት፣ ለአንድነቱ ለቆመ፣ ለኢትዮጵያ ስለቆመ ብቻ እንጂ ይህ ስልጣኑ ከማንም በላይ ሆኖም አይደለም፣ በስልጣንም አይደለም፣ ቤቱም የወደመበትም ደግሞ ከማንም በላይ ተጠቃሚ ሆኖ አይደለም። ወታደር ደሞዝ ምን ያክል እንደሆነ በሚዲያም ይነገራል። እኛ የሚያዝነው ነው። ለዕለት ራት ለዕለት ጉርስ የማይበቃን ነው። ለሁላቸውም ልጆቻችን ለአራቱ ልጆችን ለዓመት በዓል ልብስ ልግዛ ብላቸው ማለት ነው ለምግብ የማይተርፋቸው ነው ደሞዛቸው። የመከላከያ ግን ለሀገር ነው የቆመ፣ ለሀገር ቆመ ተብሎ ለሀገር ለመድረጉ ነው ይህ ውድመት ሊደርስበት የቻለ እንጂ ለግር ደንበሩ ቁሞ አይደለም የኔ ባል ይሄ የደረሰበት። ስለዚህ ያም ደግሞ ኩራት ይሰማኛል። ቤት ወደመ ማለት አላማውን ሳት አይደለም። እስካሁን እንግዲህ ከሳምንት በላይ እንግዲህ ቅዳሜ ነው ምናምን የመጣን ሳምንት ነው። ቤቴ ወደመብኝ፣ ልጆች በረንዳ ላይ ወደቁብኝ፣ ቤቴ ተቃጥሎብኛል ብሎ አላማውን ሳይስት ከአላማ ላይ ያለ ነው የኔ ባል ማለት ነው። ያም ራሱ ግንባር ላይ ነው ያለ። ያም ራሱ ኩራቴ ነው፣ ኩራት ይሰማኛል። እንደናንተ ያለ ዜጋ እንደናንተ ቤተሰብ አለሁ ብሎ የሚረዳኝ ወገን ካለ እሱንም በርታ ነው የምል፣ እኔም በርትቼ ነው የምጠብቀው ማለት ነው።
ለፍተሽ ለፍተሽ እናት አለም ከጓኛ እንደኔ ጠጋኝ የሌለሽ።
ያለንበት ደረጃ ህይወታችን እዚህ ውስጥ ለማደር አፈሩ እንዴት እንደተነሳ።
አታይም ያጭር ይጓዝ እናቴ፣ ልብሷ ብቻ እዚያው እምነቱ ነው የቀረው። አመረዳት በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ፣ በስመ አብ፣ በስመ አብ፣ በስመ አብ። ምኑ እምነት የሆነው እንትኑ ያልቻለው ሸህለው እሱ ቻለው ብለሽ ነው።
ህዝባችን መማርና ማድረግ ያለበት ከህዝባችንም ላይ የተወሰነ እንትን እንዳለበት ይረዳኛል። ማለት እንዴት ነው? በቃ አንድ ያለ መሆን ቃላት ያጥረኛል። አንድ ያለ መሆን ከህዝባችን ላይ ችግር አለበት። እነሱ አሁን የትኛው ነው የወታደር ቤት፣ የትኛው ነው የወዛደር ቤት፣ የትኛው ነው የአመራር ቤት የሚያውቁት ነገር የላቸውም። ስለዚህ ከህብረተሰቡ ላይ ደግሞ አንድ ያለ መሆን ትንሽ ክፍተት ያለብን ይመስለኛል እሱ እና ለህዝብ የማደርገው አንድ መሆን አለብን። የትግራይ ህዝብ እየሰማን ነው በሚዲያ፣ በቦታው ላይ ባንኖርም። ትግራይ ክልልም እኔ 97 አፋር ክልል እያለሁ ከባለቤቴ ጋር ቡሬ ግንባር እያለን ነው ባለቤቴ ጋር የተገናኘው። በቡሬ ግንባርም ነበርኩኝ። ምሽግ ውስጥም ራሱ ቡሬ ግንባር ላይ በሸራ እየተሸፈን 92 ላይ ቡሬ ውጊያ ሲካሄድ ከውትድርና ውስጥ አብሬ ሬንጀር እየለበስን መከልከል፣ ሲቪል መሄድ አይችልም፣ መዋጋት አይችልም እየተባለ ምሽግ ድረስ እየሄድን ራሱ ብዙ መስዋዕትነት አድርጌያለሁ ነው የራሱ 92 ላይ ማለት ነው። በቡሬ ግንባር ከቡሬ ግንባር እስከ አፍዴራ ድረስ እስከ አሳይታ ድረስ ያልዞርኩበት ክልል የለኝም። ከወታደር ጋር የወታደር ባህሪው ምንድን ነው አውቀዋለሁ። ትግራይ ነጻ ለማድረግ ማለት ነው። ባለቤት የተጠራ በዛን ሰዓት ነው። ትግራይን ነጻ ለማድረግ ሻዕቢያ ወረረነ ተብሎ ሲጠራ የገባ ወታደር እንጂ የአሁን ወታደርም አይደለም ባለቤቴም ሲጀመር ማለት ነው። ያንን አይቼዋለሁኝ። ጦርነት እንዴት እንደሆንም አይቼዋለሁኝ። ይህ የአሁኑ ግን ጦርነት ሳይሆን በቃ ምን ብለህ ትገልጸዋለህ? መግለጥ የሚያቅት ቃላት ነው ያለህ እዚህ አሁን የሚታየውና የሚደረገው ድርጊቶች ማለት ነው። እንደ ህዝብ ነው ወረራ የመጣብን፣ እንደ ህዝብ መከላከል የምንችለው። ትግራይ ክልል እየሰማን ነው ባንኖርም ብያለሁ ጀምሬ ያው ትንሽ ውስጤም ስሜት ስላለብኝ ስለምረሳው ነው እንጂ ትግራይ መልሰው አቋቁሞ ከዚህ ያደረሷቸው በመሸፋፈናቸው ነው፣ ተሸፋፍነው ነው። ሁለት ቤተሰብ እያለው እየሰማን ነው፣ በሚዲያ ስንከታተል ነበር። 10 ቤተሰብ እያለ ጁንታን እየመገበ ነው ከዚህ ያደረሰው፣ እየቀለበ ነው ከዚህ ያደረሰው። እና ህዝቤም አንድ አቋም ኑሮት አንድ ኃይል ኑሮት በቃ እነሱን ለማጥፋት ቢቻል ለማጥፋት ህዝባችን እንዲታገል የነሱ አቋም የትግራይ ላይ ያሉትን ህዝቦች ተሞክሮና ትምህርት እኛ መውሰድ አለብን። ባለቤቴ የነበረ ሰሜን ዕዝ 11ኛ ክፍለ ጦር ሶስተኛ ሻለቃ ስንተኛ ብርጌድ ነው ነበርኩ ነው የምዛው እስከ ትግራይ ክልል ከ97 ከጭፍራ እስከ 2000 ምናምን እኔም ራሱ አዲግራት ውስጥ ነው የነበርኩኝ። ከአዲግራት አሁን 8 ዓመቴ ነው። ወደዚህ ልጆችን አስተምራለሁ ልጅ አሳድጋለሁ ብዬ ነው እዚህ የመጣሁት። አብረን ነው የነበርነው ትግራይ ክልል ስንኖር ማለት ነው። እና ትግራይ ክልል ላይ ሲኖር የነበረ አይጋ ግንባር ላይ አይጋ ግንባር ላይ ነው የነበረው። እኔም ራሴ ሂጅ ቦታውን አውቀዋለሁኝ። ዋርድያ ሲጠብቅ ከቤት ሲገባ እጁ ያስገባም፣ እጁ ራድ ነው የሚይዘው የነበረ። ትግራይ ክልል ሲያገለግል የነበር እንደዛ ነው። ከአይጋ ተቀይሮ ደግሞ ዛላምበሳ ግንባር ላይ ነበር። ዛላምበሳ ምሽግ ሲጠብቅ የነበር የኔ ባለቤት ነው። የትግራይን ሕዝብ ሰላም ሲያስከብር ነው የነበረው እና እዛ ነው ሲዋጋ፣ እዛ ነው ሲጠብቅ የነበር ማለት ነው። ምሽግ ላይ ሲጠብቅ የነበር እዛ ላይ ነው ሲሳተፍ የነበር። ባለቤቴን በዚህ ምልህ በቃ ላደንቀው ነው የሚገባ ምልህ። እሱ ምንም ብሎ ነው የመጣ። እንደነገርኩ ትግል ላይ ነው የተገናኘ ነው፣ እዛ ነው የተገናኘ ነው። ከዚህ ቤተሰብ የለውም። ቤተሰቦቹም እናቱም አባትም አክስትም አጎቱም ልጆቹና ሚስቶቹን አድርጎ ነው እዚህ ቦታ ላይ የተቀመጠ ማለት ነው። በዛን ሰዓት ላይ እኔም እናት አባት የለኝም። ጥግ እንደሌለነ ሜዳ ላይ እንዳለነ ያውቃል። እና ያ ሆኖ ተረብሾ አገሬም ብሎ አገሩን አስቀድሞ ወደኛ ባለመምጣቱ በጣም ኩራትም ደስታም ነው የተሰማኝ። እስካሁንም አልመጣም። እሱ ራሱ ሰምቷል። ቢሰማም ግን ባለው በቃ ተቋቁም ያለው አይዞህ ችግር የለውም፣ ቤት ነው የወደመ፣ ቤት ነው እንትን ያለ፣ ንብረት ነው የጠፋ፣ ነገ ጣት የሚገኝ ነው። የእሱ ጓደኞች ሁሉም አልቀዋል። ስለዚህ አንተ ድምጽህን በመስማቴ እናንተ በመኖርህ ይህ ነገ ከነገ ወዲያ የሚተካ ነው። በርታ። እኔ ራሴን አጥናንቻለሁ። መጀመሪያ ላይ በጣም እያለቀስኩ እምባዬን መቋቋም አቅቶኝ ነው ሳናገረው የነበረ። መጨረሻ ግን ላይ ግን በቃ እኔ ተረጋግቻለሁ፣ ምንም ችግር የለም። ብቻ ዋናው ልጆቼ አንተ ኖር፣ እናስተካክለዋለን፣ ይሰራል፣ አይዞህ በርታ አልኩተኝ። እሱም አይዞሽ በይሻ አሁን ተጠናንቻለሁ በርቺ እያለኝ እሱም አሁን ትግል ላይ ነው ያለው። እኔም የምታየው እንግዲህ እዚህ ላይ ነው ያለሁት። እሺ፣ በዚህ አጋጣሚ ደግሞ ላመሰግን የምችለው የምፈልገው የኢትዮጵያ ንግድ ባንክ፣ የደብረ ታቦር የኢትዮጵያ ንግድ ባንኮችን በጣም አመሰግናለሁ። ከማንም በላይ ከምንም በላይ ከመጀመሪያ ከማንም ማንም ሳይጠይቀኝ ከጎረቤት ቀድመው ራሱ የደረሱልኝ እነሱ ናቸው። የኢትዮጵያ የደብረ ታቦርን ንግድ ባንክ ሰራተኞች ከልብ አመሰግናለሁኝ። ቀድመው የደረሱልኝ እነሱ ናቸው። ከልብ አመሰግናለሁ።